ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጣና ቴሌቪዥን ቤተሰቦች እንደምንዋላችሁ፣ አክብሮታዊ ሰላምታችን በያላችሁበት የምድር ዳርቻ ሁሉ ይድረሳችሁ እያልን የነሐሴ 19 ቀን 2017 ዓ.ም የጣና ቴሌቪዥን የቀን ዜናችንን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆዩ እያልን የሰዓቱን ዜናዎች ርዕሶቹን አስቀድመን እናስደምጣችኋለን። ፋኖ አዲስ ዘመቻ አውጇል። ከአዲሱ ዘመቻ ሰዓታት ልዩነት በኋላ ደግሞ ወሳኟን ከተማ በእጁ አስገብቷል። የአማራ ፋኖ በጎጃም የዛሬ የተጋድሎን ዝርዝር መረጃ በቀዳሚነት እናስደምጣችኋለን። የብልጽግናው ወታደራዊ አዛዦችና ሰራዊቱ ሆድና ጀርባ ሆነዋል። ምክትል ኢታማዦር ሹሙ ፈረስ ጦርና በቅቤ የታሸ ጋሻ ከአባገዳዎቹ በሽልማት ሲንበሸበሹ፣ ሰራዊቱ በበኩሉ የእኛን ሕይወት አስይዞ የተቀበለው ሽልማት ሲሉ ወዲያውኑ ምላሽ ሰጥተዋል። የብልጽግናው ሊቀመንበር ምዕራቡን እንጠብቀው፣ እሱን ቀጠና ካልጠበቅነው ስስ ተረከዛችን ስለሆነ እንወድቃለን ብለዋል። የሰራዊቱ ምላሽስ ምን ሆነ የሚለውን በዜናችን የሚደመጥ ዝርዝር ዘገባ የተዘጋጀለት መረጃ ነው። የብልጽግናው ሊቀመንበር ወደ ዙፋን ከወጡበት ጊዜ ጀምሮ የኢትዮጵያ ሁሉ ነገሯ የቁልቁለት ጉዞ ሆኖባታል። ይህን የቁልቁለት ሩጫዋን የተመለከቱ ዓለም አቀፍ ታዛቢዎች ሳይቀሩ ገደል ውስጥ ገብታ እንዳታገኟት ከአሁኑ ፍሬን እንድትይዝ አድርጓት ቢሉም ብልጽግናው ግን የሀገሪቱን የቁልቁለት ሩጫ ነዳጅ እየጨመረበት መግፋቱን ቀጥሎበታል። በዓለም ፊት ኢትዮጵያ የተዋረደችበትን አዲስ አስደንጋጭ ሪፖርት በዜናችን እናስደምጣችኋለን። ባለቤት አልባ በሆነችው አላማጣ ዛሬ አዳሩን የተፈጠረው ምንድን ነው? የአላማጣን አዳር አስመልክቶ ጣና ቴሌቪዥን ያሰናዳው ዜና ሰዓቱን ጠብቆ ይቀርብላችኋል፣ ታደምጡታላችሁ። ክቡራትና ክቡራን፣ እነዚህንና ሌሎች ለሰዓቱ የተመረጡ መረጃዎችን አካተን ያሰናዳነው የቀን ዜናችን ከዚህ ሰዓት ጀምሮ ወደ እናንተ መቅረብ ይጀምራል። በድጋሚ እስከ መጨረሻው አብራችሁን በመቆየት እንድትከታተሉን እየጋበዝን በቀጥታ ወደ ዝርዝር ዘገባዎቹ እናልፋለን። ወደ ቀዳሚው ዜናችን አመራን። ፋኖ ዘመቻ ሰማዕታትን አወጀ። የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ አርበኛ ዝናቡ ልንገረው በመላው የጎጃም ምድር ተፈጻሚ የሚሆን ዘመቻ ሰማዕታትን አውጀናል ሲል መልእክቱን አስተላልፏል። አርበኛ ዝናቡ በመግለጫው አክሎም ለመላው የአማራ ሕዝብና ለመላው ሰራዊታችን እንዲሁም ለሁሉም የትግላችን ደጋፊዎች በሙሉ ዛሬ ነሐሴ 19 2017 ዓ.ም ከንጋት 11 ሰዓት ተኩል ጀምሮ በድርጅታችን ዘመቻ ሰማዕታት ማወጃችንን እየገለጽኩ ዘመቻውን አቅማችሁ በሚፈቅድላችሁ ሁሉ እንድታግዙና ዘመቻውን እንድትቀላቀሉ በታላቅ የድል አድራጊነት መንፈስ እናሳውቃለን ብለዋል። የአማራ ፋኖ በጎጃም ወታደራዊ አዛዥ አርበኛ ዝናቡ መልእክቱን አክሎም የዘመቻው ዝርዝር አፈጻጸም ለሰራዊታችንና በየደረጃው ላሉ አመራሮቻችን ግልጽ የሆነ ግንዛቤ ሰጥተናል። ዘመቻው በመላው የጎጃም አካባቢዎች የሚፈጸም ይሆናል። በዚህ የዘመቻ ሰማዕታት ሁሉም ሰራዊታችን ግዳጅ ይፈጽማል። የዘመቻውን ዝርዝር መረጃና የተገኙ ድሎችን ለሚዲያዎች በተደራጀ መልክ ተደራሽ እናደርጋለን ሲል ከዛሬ ጀምሮ ተፈጻሚ የሚሆነውን ዘመቻ ሰማዕታት በጎጃም ምድር መታወጁን አስታውቋል። ይህ በእንዲህ እንዳለ ዛሬ ከማለዳው ጀምሮ በምስራቅ ጎጃም ዞን በተደረገው ተጋድሎ ቆይ ከተማን የአማራ ፋኖ በጎጃም መቆጣጠር ችሏል። ከተማዋን ፋኖ ሙሉ በሙሉ መቆጣጠር የቻለ ሲሆን የወረዳው ፖሊስና ሚሊሻ አባላት ላይ እርምጃ ተወስዶባቸዋል። በርካቶች ደግሞ እጃቸውን ለፋኖ መስጠታቸውን የአማራ ፋኖ በጎጃም ገልጿል። እስከ እኩለ ቀን ድረስም ውጊያው በዚሁ ምስራቅ ጎጃም ዞን ብቸና፣ ድጓ ጽዮንና የስናን ረቡዕ ገበያ ከተሞች ላይ ሲካሄድ ውለዋል። በአማራ ክልል የተከፈተውን ዘረፈጅ ጦርነት ለመመከት በሁሉም ቀጠና ፋኖ ብርቱ ትንቅንቅ እያደረገ ሲሆን የአማራ ፋኖ ህዝባዊ ድርጅት ሰኔ ወር የመጀመሪያዎቹ ሳምንታት ላይ ዘመቻ ሰማዕታትን በማወጅ በአራቱም የአማራ ግዛቶች ታላቅ ድል መቀዳጀቱ አይዘነጋም። ወደ ሌላኛው ዜናችን እናልፋለን። የሰራዊቱና የጄኔራሉ ተቃርኖ። የብልጽግናው ሰራዊት ምክትል ኢታማዦር ሹም ጄኔራል አበባው ታደሰ ትናንት ወደ ሆሮ ጉዱሩ ዞን ሻምቡ ከተማ አቅንተው ነበር። የጄኔራሉ የሻምቡ ጉዞ ዓላማው ምዕራቡን ጠብቁ ከሚለው የብልጽግናው ሊቀመንበር ልዩ ትዕዛዝ የመጣው መመሪያ ተከትሎ ነው። ለብልጽግናው አገዛዝ የምዕራቡ ኮሪደር ከመቼውም ጊዜ በላይ አሳስቦታል። ለወትሮው ሰላምም ሆነ ሁከት የሌለበት ቀጠና ተብሎ የሚጠራው የምዕራቡ ኮሪደር ከቅርብ ወራት ወዲህ ከፍተኛ የትኩረት ማዕከል ሆኗል። በተለይም የህወሓት አማካሪ የሆኑ የውጭ ሀገራት የወልቃይት ጉዳይ ሁለተኛ ዋጋ እንዳያስከፍላችሁ ለጊዜው ወልቃይት ላይ አትተኩሱ፣ ወልቃይት ላይ ከተኮሳችሁ ከእናንተ ጎን የተሰለፉትን የፋኖ መሪዎችንም ህዝብ ስለሚታዘባቸው አቋማቸውን ሊቀይሩባችሁ ይችላሉ ከሚለው ምክረ ሐሳብ በኋላ የምዕራቡ ኮሪደር ልዩ ትኩረት የሚሻ ቀጠና ሆኗል። የምዕራቡ ኮሪደር ማለት ከአምቦ ጀምሮ እስከ ወልቃይት ጠገዴ ያለው በተለይም የቤኒሻንጉል ጉሙዝ ክልል የወለጋና የቋራ መተማ ቀጠናዎችን የሚያካትተው ነው። በዚህ ቀጠና ከወትሮ በተለየ መልኩ ውጥረት እንዲነግስበት ምክንያት የሆነው ሁለተኛው ነጥብ ደግሞ የህዳሴ ግድብ ምረቃን ተከትሎ የተፈጠረው ውጥረት ነው። ብልጽግና ማለት የማያውቀውን ዕቃ እየነካካ ቁልፉን እንደሚያበላሽ ብላቴና በሀገር ውስጥ ያላበላሸውና ያላወከው ቀጠና የለም። በዚህ የተነሳ የሀገር ውስጥ ተቀባይነቱ ከዜሮ በታች ከወረደ ዓመታት የተቆጠሩ ቢሆንም የውጭ ጠላቶችን ወደ ቀጠናው በመጋበዝ ከህዝብ ጋር የእርቅ ማዕድ ያዘጋጀ ለመምሰል ይሞክራል ሲሉ የብልጽግናውን ስሁት አካሄድ የታዘቡ ፖለቲከኛ ይናገራሉ። የህዳሴ ግድብን ለ2018 ምርጫ እጅ መንሻ አድርጎ ለማቅረብ የምረቃ ጊዜውን መስከረም ላይ አካሂዳለሁ የሚለው ብልጽግና ከካይሮ በኩል እየተምዘገዘገ ያስቸገረው የፕሮፓጋንዳ ጦርነት አለ። ወዲህ ደግሞ የካይሮ ፈረሰኞች ብሎ የሰየማቸው ኃይሎች ለግድቡ አደጋ ናቸው ሲል የሰራዊቱን ልብ ለማነሳሳት እየተጠቀመበት ይገኛል። በዚህ የተነሳም ባሳለፍናቸው ሁለት ተከታታይ ቀናት የብልጽግናው የትኩረት ማዕከል ምዕራቡ ኮሪደር ሆኗል። የብልጽግናው ሊቀመንበር አሶሳ ተገኝተው ያደረጉትን ጉብኝት አስመልክቶ በትናንትናው የመረጃ ሰዓታችን የጉዟቸውን ሶስት ድብቅ ዓላማዎችን ማቅረባችን ይታወሳል። የኢታማዦር ሹሙ ብርሃኑ ጁላ ምክትል የሆኑት ጄኔራል አበባው ታደሰ በበኩላቸው በጄኔራል ጌታቸው ጉዲና የትውልድ ቀዬ ተጉዘው ባደረጉት ንግግር የኢትዮጵያ ጠላቶች ጥምረት ፈጥረው እየመጡ ነው ሲሉ ተናግረዋል። ጄኔራሉ አክለውም ነገር ግን እነዚህ ጠላቶቻችን ጥምረት ፈጥረው ወደኛ ሊመጡ ቢሞክሩም እኛም በተጠንቀቅ ቆመን እየጠበቅናቸው ነው በማለት ለሰራዊታቸው የስነ ልቦና ማነቃቂያ ንግግር ለማቅረብ ሞክረዋል። የጄኔራል አበባው ታደሰን ንግግር ተከትሎ ተቃውሟቸውን ያሰሙ የብልጽግናው ሰራዊት አባላት ከቅርብ ወራት ወዲህ የመንግስት የጦርነት መቀስቀሻ የሆነችው ደግሞ ግብጽ ሆናለች። አስቀድሞ በኤርትራ ላይ ነበር እጣቱን እየቀሰረ በባህር በር ስም የሰራዊቱን ልብ ለማነሳሳት የሞከረው። አሁን ደግሞ የህዳሴ ግድብን ግብጽ በተላላኪዎቹ አማካኝነት ልትመታው ነው የሚል አዲስ የውጊያ ግንባር ከፍቶ መጥቷል ሲሉ የብልጽግናውን አሁናዊ የጦርነት ፕሮግራም ገልጸዋል። የጣና ቴሌቪዥን ወታደራዊ ምንጭ አስተያየታቸውን ሲቀጥሉም ይህን ስንናገር ማንም ላያምነን ይችላል፣ እውነታውን ግን ከመናገር ወደ ኋላ አልልም በማለት ንግግራቸውን ይጀምሩና በአሁኑ ሰዓት እንኳንስ ውጊያ ይቅርና መኖር ራሱ የሰለቸው ቢኖር የእኛ ሰራዊት ነው። በሁሉም ነገር ነው የተሰላቸው። አዛዦቻችን ደግሞ እኛን በጦርነት ውስጥ በመክተት የእነሱን የተንደላቀቀ ኑሮ እያሰቡ በየቀኑ ጦርነት ሲፈጥሩልን ይውላሉ። እንኳን መዋጋት ይቅርና መኖርም የሰለቸውን ሰራዊት በምንም መልኩ ብትቀሰቅሰው ዋጋ የለውም። የህዳሴ ግድብ ፖለቲካን ከዚህ በፊትም ህወሓት ሲጫወትበት ነበር። አሁን ደግሞ ብልጽግና ካርዷን አንስቷታል። ከዚህ በኋላ የታችኛው ተፋሰስ ሀገራት የህዳሴ ግድቡን ይጠብቁታል እንጂ አያጠቁትም። ካጠቁት የሚደርሰውን ጉዳት ስለሚያውቁት አይሞክሩትም። ብልጽግና ግን ሰራዊቱን ለመቀስቀስ የሚጠቀመው ግድቡን ጠብቁ የሚል ማደናገሪያን በማምጣት ነው ብለዋል። ህወሓት የጉምዝ አማጺና የተለያዩ ታጣቂ ኃይሎች ጥምረት ፈጥረው በቤኒሻንጉል ጉምዝ በኩል ጥቃት ለመክፈት እየሞከሩ መሆኑ ለማንም ግልጽ ነው። ነገር ግን የብልጽግናው የጦርነት መቀስቀሻ ያደረገው የህዳሴ ግድብን ሊያጠቁ ነው የሚለው የሐሰት ክስ ከዚህ ጋር የሚገናኝ እንዳልሆነ ሰራዊቱ ጠንቅቆ እንደሚያውቀው የተናገሩት ምንጫችን በዚህ ሰዓት የሰራዊታችን አቋም ያለ ደሞዝም ቢሆን ከሰራዊቱ በክብር ቢሰናበት ደስታው ነው ሲሉ በብልጽግናው አገዛዝ የጦርነት መሪ የተነሳ ሰራዊቱ የደረሰበትን መሰላቸት ገልጸዋል። በፖለቲካው የከሸፈው ብልጽግና ከኢትዮጵያ ሕዝብ ልብ ተተፍቶ እንደወጣው ሁሉ የብልጽግናው ሰራዊት አዛዦችም በሚመሩት ሰራዊት ተቀባይነታቸው ወርደዋል። አዛዡና ሰራዊቱ የሚሄዱበት መንገድ ፍጹም ተቃራኒ የሆነውም ከዚህ የተነሳ መሆኑን ተንታኞች ይናገራሉ። ክቡራትና ክቡራን፣ የቀን ዜናችን አሁንም እንደቀጠለ ነው። የብልጽግናውን ውድቀት ያጋለጠው ሌላው ሪፖርት ባለፉት 7 ዓመታት በብልጽግናው አገዛዝ ኢትዮጵያ ያልወደቀችበት የመወዳደሪያ መስክ የለም ማለት ይቻላል። ዓለም አቀፍ የሀገራትን የሰላምና መረጋጋት ደረጃን በየዓመቱ ይፋ የሚያደርገው Global Peace Index በ2025 ሪፖርቱ ኢትዮጵያን 138ኛ ደረጃ ላይ ተቀምጣለች ብለዋል። ዓለም አቀፉ የሰላም መዘርዝር ወይም Global Peace Index የ163 አገራትን ዓመታዊ ደረጃ ይፋ ባደረገበት በዚህ ሪፖርቱ የዓለም ሀገራትን ሰላም 23 አመላካቾችን ተጠቅሞ የሀገራትን የጸጥታና የመረጋጋት ሁኔታ ይፋ እንደሚያደርግ ይታወቃል። ይህ የሀገራት የሰላም ሁኔታ ደረጃ የሚወጣው አገራቱ ካላቸው ማህበራዊ ደህንነት፣ ያለባቸው የሀገር ውስጥና የውጭ ግጭትና ከሚያካሂዱት ወታደራዊ ግንባታ አንጻር ነው። በዚህ መመዘኛ መሰረትም የብልጽግናው አገዛዝ ኢትዮጵያን ከዓለም 138ኛ እንዲሁም ከአፍሪካ 36ኛ ደረጃ ላይ አስቀምጧታል። ህወሓት የሰሜን ዕዝን ከመታበትና ይህን ተከትሎም የብልጽግናው አገዛዝ የከፈተውን ጦርነት ተከትሎ የኢትዮጵያ ሁሉን አቀፍ ደረጃ የወረደ መምጣቱን ሪፖርቱ ያመላክታል። ከህወሓት ጋር በተደረገው ዘር አውድም ጦርነት በኋላ ጦርነቱ የተቋጨበት መንገድ አገሪቱ ችግሮችን የመፍታት አቅሟ አነስተኛ መሆኑን ያስመሰከረ ከመሆኑም ባለፈ ተራዛሚ ጦርነት በአማራ ክልል መክፈቱ የኢትዮጵያን የሰላም ሁኔታ ከድጡ ወደ ማጡ አድርጎታል። የከተማው ህዝብ የኑሮ ውድነት ያሳረፈበት ተጽዕኖም ሌላው የወደፊቱ ያለመረጋጋት ዋና መንስኤ ሊሆን እንደሚችል ሪፖርቱ በትንበያው አስቀምጧል።
በዚህ ሪፖርት ከተነሱ መመዘኛዎች መካከል አንዱ የሆነው ደግሞ የፖለቲካ መረጋጋት ነው። በዚህ በኩል ስንመለከተው ደግሞ የብልጽግናው አገዛዝ የፖለቲካ መረጋጋት እንዳይፈጠር እቅድ አውጥቶ የሚሰራ ነው የሚመስለው። በየትኛውም መልኩ አገሪቱ የፖለቲካ መረጋጋት እንዲኖርባት የሚፈልግ አለመሆኑን በተግባሩ ያስመሰከረ ድርጅት ቢኖር ብልጽግና ነው። ቋሚ የመኖሪያ አድራሻና የስራ ቦታ ያላቸውን ጋዜጠኞች በወንጀል ቢጠረጥራቸው እንኳን ሂደቱን ተከትሎ በቁጥጥር ስር አውሎ መጠየቅ እየቻለ እንደ ማፊያ ጭንብል በለበሱ አፋኝ የጸጥታ አባላቱ አፍኖ በመሰወር ሁሉንም ተቃውሞና ትችቶችን በጉልበት ለመፍታት የሚሄድበትን መንገድ ያጋለጠ ክስተት መሆኑን በቅርቡ ተመልክተናል። ከጦርነቶች ባሻገር የኢትዮጵያ የፖለቲካ አለመረጋጋት ለሰላም ደረጃዋ ዝቅተኛ መሆን አስተዋጽኦ ያደረገ ወሳኝ ጉዳይ መሆኑ በሪፖርቱ ላይ ተጠቅሷል። ግጭቱን ለመፍታት የተኩስ አቁምና ድርድርን ጨምሮ ሌሎች የተደረጉ ጥረቶች ደካማና ያልተጠናቀቁ መሆናቸውንም በሪፖርቱ ላይ ተመላክቷል። በ2019 የዓለም የሰላም ኖቤል ተሸላሚ ጠቅላይ ሚኒስትር የሚመራት ኢትዮጵያ በዚህ ደረጃ የሰላም ሁኔታዋ አሳሳቢ መሆኑን አስመልክቶ አስተያየታቸውን በተለያየ መንገድ የሚገልጹ ምሁራን የኖቤል ሽልማት በመሰረቱ ዓላማውን ከሳተ ቆይቷል። የሰላም ኖቤል ሽልማቱ ለሄነሪ ኪሲንጀር ሲበረከትለት እኮ ነው ዓላማውን የሳተው። እንዲያውም ከቅርብ ጊዜያት ወዲህ ይህ ሽልማት የሚበረከተው ጦርነትን የአስተዳደር መርሃቸው አድርገው ለሚወስዱ እንደ አንግ ሳን ሱኪና አብይ አህመድ ላሉ መሪዎች እስኪመስል ድረስ ሽልማቱ የሚበረከተው ለጦረኛ መሪዎች ሆኗል። የኢትዮጵያ ጠቅላይ ሚኒስትርም ሽልማቱ የተበረከተላቸው ለሰላም ባበረከቱት አስተዋጽኦ ሳይሆን የሀገራቸውን ፖሊሲዎች ለኒዮሊበራሎች አሳልፈው ለመስጠት ቃል በመግባታቸው ነው ሲሉ ተናግረዋል። የአልፍሬድ ኖቤል መታሰቢያ የሆነው የኖቤል ሽልማት መሰጠት ከጀመረበት ጊዜ ጀምሮ እጅግ አወዛጋቢ ከሆኑ ስድስት ተሸላሚዎች መካከል የብልጽግናው ሊቀመንበር አንዱ ናቸው። በሽልማት ድርጅቱ ታሪክ የተበረከተለት ሽልማት መቀማት ስለማይቻል እንጂ የብልጽግናው ሊቀመንበር ሽልማቱ በተበረከተላቸው በወራት ልዩነት ነበር ቅሬታ ተደጋግሞ ለሽልማት ድርጅቱ የቀረበበት። በወቅቱ ለብልጽግናው ሊቀመንበር ሽልማቱ ሲበረከትላቸው ኖቤልን ጫካ ወስደው ወረወሩ ሲል አንድ የኖርዌይ ጋዜጣ መዘገቡ አይዘነጋም። ወደ መጨረሻው ዘገባችን እናልፋለን። በአለማጣ የሆነው ምንድን ነው? በአማራ ክልል ሰሜን ወሎ ዞን አለማጣ ከተማ ዛሬ ሌሊቱን ተበትኖ ያደረው ወረቀት በርካቶችን አስደንግጧል። የህወሓት ማዕከላዊ ኮማንድ የሚባለውና በደብረ ጽዮን ገብረ ሚካኤል ሰብሳቢነት የሚመራው ቡድን ትናንት ባደረገው ጥብቅ ስብሰባው የራያና የማይጨው አካባቢ መዋቅርን በማንኛውም መንገድ ማፍረስ አለብን ብሎ ወስኖ ነበር ከአዳራሽ ወጣው። ጄኔራል ታደሰ ወረደ፣ ጄኔራል ፍስሐ ኪዳኑ ወይም ፍስሐ ማንጁስ፣ ጄኔራል ምግበይና ምክትል ርዕሰ መስተዳደር አማኑኤል አሰፋን ጨምሮ 9 አባላት ያሉት የህወሓት ማዕከላዊ ኮማንድ ያካሄደውን ስብሰባ ሲያጠናቀቅ በዚህ ቀጠና ያለውን መዋቅር ቶሎ ካላፈረስን የከሃዲው ቡድን ሰራዊት ይበላናል ብሎ ነበር የወሰነው። ከዚህ ስብሰባ ማግስት ዛሬ ሌሊቱን ባለማጣ ከተማ ተበትኖ ያደረው ወረቀትም የህወሓት ማዕከላዊ ኮማንድ የተወያየበትን ስጋቱን እውን ያደረገ ሆኗል። ባለቤት አልባ ከተማ በምትባለው አለማጣ ከተማ 3 ከንቲባዎች እየተፈራረቁ የሚመሯት ሲሆን ዛሬ ሌሊት ተበትኖ ያደረውን ወረቀት በነ ጌታቸው ረዳ የሚመራው ስምረት ፓርቲ ያደራጀው የትግራይ የሰላም ኃይል ወይም የነጻ መሬት ሰራዊት ሳያደርገው እንዳልቀረ ይታመናል። የነ ደብረ ጽዮን ቡድን ታጣቂ አስከትሎ የጌታቸው ረዳን መዋቅር ማህተም እየቀማ ሲያፈርስ፣ የነጌታቸው ረዳ ቡድን በበኩሉ ጨለማን ተገን አድርጎ ሌሊቱን ወረቀት ሲበትን ያድራል። ከዚህ ቀደምም በተመሳሳይ ምስራቃዊ ትግራይ ብሎ በሚጠሩት አጋሚ አውራጃ የነ ደብረ ጽዮንን ቡድን የሚያወግዝ በራሪ ወረቀት ተበትኖ ማደሩ ይታወሳል። በማይጨውና በሞኒ እንዲሁም በአንደርታ አውራጃም በተመሳሳይ ዛሬ ሌሊት ተበትኖ ካደረው ወረቀት ላይ የራያ ህዝብ ለነጻነትህና ለክብር ስትል መታገል ያለብህ አሁን ነው የሚል መልእክት የያዘ ወረቀት ይገኝበታል። ወረቀቱን እንደበተነው የሚታመነው የነጻ መሬት ሰራዊት ከበተነው ወረቀት በተጨማሪም የነደብረ ጽዮንን ሰራዊትም እየበተን ነው ብሏል። ራሱን ተራማጅና ዘመኑን የዋጀ ብሎ የሚጠራው የነጌታቸው ረዳ ቡድን ኋላ ቀር፣ ቆሞ ቀርና ስልጣኔ የማይገባው ብሎ የሚተቸውን የነደብረ ጽዮንን ቡድን ከስልጣን ለማውረድ ከታጣቂ ስልጠና በተጨማሪም እንደዚህ አይነት የፖለቲካ ስራዎችን አስፋፍቶ እየሰራ ይገኛል። የነደብረ ጽዮን ቡድን በበኩሉ የነጌታቸውን ቡድን ከሃዲው ብሎ ይጠራዋል። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የነሐሴ 19 ቀን 2017 ዓ.ም የቀን ዜናችን የተከታተላችሁትን ይመስል ነበር። በምሽቱ የዜና እወጃችን እስከምንገናኝ በዚሁ ተሰናበትን። ጤና ይስጥልን።